السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችን ሰላም ያደርግልን። ዛሬም በድጋሜ በክፍል 6 ብቅ ብያለሁ ማለት ነው ውዶቼ። ኢንሻአላህ እንግዲህ ባለፈው በክፍል 5 ላይ እንዳሳለፍነው የአሊፍ አይነቶች፣ የአሊፍ ያኒ ቅጥያ የማይቀበሉ የአሊፍ አይነቶችን ሰባቱን አይተን ነበረ። በእነሱም ደግሞ አንዳንድ ቃላቶች ሰርተን ነበር ማለት ነው። ዛሬ ደግሞ በክፍል 6 ይዤላችሁ የመጣሁትኝ የመድ አይነቶች፣ የመድ ፊደላቶች ስንት ናቸው የሚሉትን ማለት ነው ይዤ መጥቻለሁ በክፍል 6። ኢንሻአላህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው ውድ ቤተሰቦቼ። ኢንሻአላህ ወደ ትምህርቱ ስንሄድ የአረበኛ የእጅ ጽሁፍ ለጀማሪዎች ይላል ክፍል 6 የመድ ፊደላቶች። የመድ ፊደላቶች ያው እዚህ ጋር ጽፌያለሁ። የመድ ፊደላቶች በሶስት ይከፈላሉ ማለት ነው። ሶስቱን እናያለን ዛሬ ማለት ነው። ያኒ ከነሱ ውስጥም እነማን እነማን እንደሆኑ እናያለን። የመድ ፊደል አንደኛው አሊፍ ነው። አሊፍ፣ ይሄ አልአሊፍ ይሄ ነው። ሁለተኛው የመድ ፊደል ደግሞ ዋው፣ ዋው ይሄ ነው። ሶስተኛው የመድ ፊደል ያ። እነዚህን እንዴት መድ እንደሚሆኑ አብረን የምናይ ይሆናል ማለት ነው። እዚህ ጋር አሊፍ መድ ልትሆንበት የምትችለው በምን ምክንያት ነው? ከፊት ለፊቷ ላይ የሚመጣው ፊደል ለምሳሌ አሁን በባ እናያለን። ባ ባ ፈታህ ሆኖ ከመጣ ሲደመር እዚህ ጋር plus ምልክት አለው አሊፍ እንደዚህ ከመጣው ባ ፈትሃ፣ ባ ፈታህ ሆኖ በሚመጣ ጊዜ ማለት ነው። አሊፍ እቺ አሊፍ ምን ትሆናለች? መድ ትሆናለች ማለት ነው። ማንኛውም ከፊት ለፊት የሚመጣው ፊደል ፈታህ ሆኖ ከመጣ አሊፍ መድ ትሆናለች ማለት ነው። እዚህ ጋር ባ ሲደመር አሊፍ ምን ይሆናል? ባ ባ ያኒ እንስበዋለን ማለት ነው። እዚህ ጋር እንጻፈው። ይሄ ባ ነው። አሊፍ ሲደመርበት ባ፣ ይቅርታ እንግዲህ ለእጅ ጽሁፌ እየተንቀጠቀጠ ነው እጄ፣ ይቅርታ ማለት ነው። ባ ይሆናል ማለት ነው። ባ ያኒ የሆነ ረጋ ወይንም ደግሞ ጎተት አድርገን እንስበዋለን ማለት ነው። በዚህ መልኩ ይመጣል። አረፍተ ነገርም እንሰራበታለን ማለት ነው። በዋው ደግሞ ስንሄድ ዋውሳ እንዴት ሆኖ ሲመጣ ነው መድ ሊሆን የሚችለው የሚለውንም እናያለን። እዚህ ጋር አሁንም በዋው በባንያ ማለት ነው። ባ ለምሳሌ ዱማ ሆኖ ቢመጣ፣ ባ ዱማ ሆኖ ቢመጣ ማለት ነው፣ ሲደመር ዋው ምን ይሆናል? ቡ ይሆናል ማለት ነው። እዚህ ጋር አሁን ባለ ዋው ሲደመርበት ቡ የሆነ ጎተቴ ማለት እንትን አለው፣ ባህሪ ያለው ማለት ነው። ዋው ዱማ እንትን መድ ሆኖ የሚመጣው መቼ ነው? ከኋላው የሚመጣው ፊደል ዱማ ሆኖ ከመጣ፣ ዋው ላይ ደግሞ ምንም አይነት ሀርካ ከሌለ፣ ወይ ፈታም ሆነ ወይ ከስራም ሆነ ዱማ ሱክ ምንም አይነት ሀርካ ከሌለ ምን ይሆናል? ዋው ማለት ነው እንትን መድ ይሆናል ማለት ነው። አሊፍም እዚህ ጋር እንደዚሁ ማለት ነው። አሁን ደግሞ በያ እናያለን ማለት ነው። ያ መድ ልትሆንበት የምትችለው ምን ሲሆን ነው? ባ ከስራ ስትሆን ማለት ነው። ሲደመር ያ እንደዚህ ነው ከመጣ ይቅርታ እዚህ ጋር ተሳሳትኩ። እዚህ ጋር ያው ተሳስቼ ነው፣ ይቅርታ። እዚህ ጋር ባ ከስራ ነው ሲደመርበት ሲደመር ያ አለች። ያ እንደዚህ ሆኖ ሲመጣ ምን ይሆናል? ቢ ይሆናል ማለት ነው። እዚህ ጋር ባ ከዛ ያ እንደዚህ ሲሆን ቢ የሆነ ጎተቴ ማለት ባህሪ አለው ማለት ነው። እነዚህ ሶስቱ ፊደላቶች መድ ሊሆኑ የሚችሉት በዚህ አይነት መልኩ ነው። እስኪ ቃላቶች እንስራ። መሰለን አሁን በእነዚህ አይተናል፣ ግን አረፍተ ነገር ነው ቃላትን በለው ማለት እንስራ። አንዳንድ ቃል እንስራ ማለት ነው። በአሊፍ እንስራ እስኪ። ኪ ኪ ታ ኪታቡን። አያችሁ እዚህ ጋር ኪታቡን ኪታቡን ስናነበው እዚህ ጋር አሁን እቺ ናት መዷ ማለት ነው። እቺ አሊፍ መዱን አልመጣችው እዚህ ጋር እቺ አሊፍ ባትኖር ኪተበን ኪተቡን ይሆን ነበር። እዚህ ጋር ግን አሊፍ መድ ስለመጣች ምን ይሆናል? ኪታቡን ኪታ ሳብ እናደርግ እዚህ ጋር ታን ታ ብለን የሆነ የተወሰነ ቃል ያክል ጎተት እናደርገዋለን ማለት ነው። ኪታቡን ብለን ጻፍን ማለት። እስኪ ደግሞ በዋውንያ ማለት ነው። በዋው ስናይ ቱ ቶ ቡን፣ ይቅርታ እዚህ ጋር ተሳሳትኩኝ። ያው ሰሌዳ ስለሆነ ይመቻል ለመሰረዝ ማለት ነው እንጂ ትንሽ ደብተር ቢሆን ያበላሻል በጣም። ኪታ ቶቡን እዚህ ጋር ዱማቴን ሲሆን እንትን ይላል ማለት ነው። ቶ ቶ ቡን ቶ ዋው እዚህ ጋር ምንም ነገር የላትም። ምሳሌ ግን ዋው እዚህ ጋር ፈታህ መቶባት ቢሆን ቶ ዋ ቶ ወ ቡን ይሁን ቶ ወ ወ በሚለው እናነበው ነበር ማለት። ግን እዚህ ጋር ዋው ምንም አይነት ሀርካት የላትም። ፈታም ሆነ ከስራ ሆነ ዱማ ምንም አይነት ሀርካት ስለሌላት ከኋላ የመጣችው ታ ዱማ ሁና ስለመጣች ሁለት ሀርካ ያህል ትሳባለች እቺ ማለት ነው። ቶ ቡን ይሆናል ማለት ነው። በዚህ መልኩ ደግሞ እስኪ ያን እንያ ማለት ነው። በያ ደግሞ ምን አረፍተ ነገር እንስራ? ቲኑን ቲ ቲ እዚህ ጋር ፈትሃለው ወይኔ ነጥባለሁ ከላይ ታ እዚህ ጋር ታ ከስራ ናሳ ቲ ኑን እዚህ ጋር ዱመቴን ሆኖ ማለት ነው። ቲ ኑን ቲ እዚህ ጋር እንደምታዩት ቲ ታ እዚህ ጋር ታ ከስራ ናት የመጣችው ማለት ነው። ለጥቃ ያ ናት የመጣችው። ያም እዚህ ጋር እንደምትመለከቱት ምንም አይነት ሀርካት የላትም፣ ፈታህም ሆነ ዱማ የላትም። በዚህ አይነት መልኩ ስትመጣ ምን ትሆናለች? መድ ትባላለች ማለት ነው። ቲ ኑን ጎተት የሆነ ሀርካት የሆነ እንትን ያህል ጎተት ያደርጋል ማለት ነው። ያው መድ እንትን ላይ ተጅዊድ ተምራችሁ ከሆነ እነዚህ ሀርካቴን ያክል ይባላል ማለት ነው። ሁለት ሀርካ ያክል ሳብ አድርጓቸው ይባላል ማለት ነው። እና ቲ ኑን፣ ቶ ቡን፣ ኪታቡን እነዚህን አይተናል። የመድ አይነቶች ያኔ ሶስት ናቸው ማለት ነው። እነሱም እነማን ናቸው? ወል አሊፍ፣ ወልዋው፣ ወልያ እነዚህ ሶስቱ የመድ አይነቶች ናቸው እና መድ ናቸው። ከፊት ለፊታቸው እነሱ ያኔ ከነሱ ለጥቆ የመጣ ሳይሆን ከነሱ ኋላ የመጣ ፊደል በአሊፍ ላይ ፈትሐ ሆኖ ከመጣ አሊፍ መድ ነው የሚሆነው ማለት ነው። አሊፍ ላይ ሲመጣ ማንኛውም ፊደል ከአሊፍ ኋላ ሲመጣ ከዚህ ኋላ ሲመጣ ማለት ነው ፈትሐ ሆኖ የመጣ ቁጥር መድ ይሆናል ማለት ነው። ዋው ላይም ስንሄድ ደግሞ ከዋው ኋላ የመጣ ፊደል ዱማ ሆኖ ከመጣ ዋው ላይ ምንም አይነት ሀርካት ከሌለው ዋው ምን ይሆናል? መድ ይሆናል ማለት ነው። ያም ጋር ስንሄድ እንደዛው ከያ ኋላ የመጣው ፊደል ከስራ ሆኖ ከመጣ ያ ላይ ምንም አይነት ሀርካ ከሌለው ያ ምን ትሆናለች? መድ ትሆናለች ማለት። በቀላሉ ለማወቅ ይሄን ነው። በቃ ከኋላቸው የመጣውን ፊደል ብቻ ማየት ነው የሚጠበቅብን። እነሱ ላይ ቁርአንም ላይ ሆነ የተለያዩ ጽሁፎች ላይም ቢሆን ማለት ነው ምንም አይነት ሀርካ አይመጣባቸውም። እነሱ መድ ሆኖ ሲመጡ ማለት ነው። በተለይ ቁርአን ላይ መድ ሆኖ ሲመጡ ምንም አይነት ሀርካ አይመጣባቸውም። ምንም አይነት ሀርካ ሳይመጣባቸው ከኋላቸው የመጣ ፊደል አሁን ምሳሌ ዋው ከኋላ የመጣ ፊደል ዱማ ሆኖ እሱ ምንም አይነት ነገር ከሌለው ዋው በቀላሉ ማወቅ የምንችለው መድ ነው ማለት ነው። ያም ደግሞ እንደዛው ከኋላ የመጣችው ፊደል ከስራ ከሆነች እሷ ምንም አይነት ሀርካ ከሌላት ያ ምን ትሆናለች? መድ ትሆናለች ማለት ነው። የመድ ፊደላቶች ሶስት ናቸው። በቀላሉ የምናውቅባቸው መንገዶችንም ደግሞ አይተናል ማለት ነው። የመድ ፊደላቶች እነዚህ ይመስላሉ። በቀጣይ ደግሞ በክፍል 7 ሌላ ትምህርት ይዤላችሁ ብቅ እላለሁኝ። እዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው ውድ ቤተሰብ።